አክብሮታዊ ሰላምታችን በያላችሁበት ይድረስ። ውድ የሸገር ታይምስ ቤተሰቦች እንደምን አላችሁ? ሐምሌ 29 ቀን ዕለተ አርብ የሸገር ታይምስ ዕለታዊ ዜናዎች እንደሚከተለው ተዘጋጅተዋል። በዜናችን የሚዳሰሱ አበይት ጉዳዮችን አስቀድመን እናስታውቃችሁ። የአልሸባብ ጦር እየፈረሰ በማይጠበቅ ቁጥር ለኢትዮጵያ ጦር እጁን በመስጠት ላይ እንደሚገኝ ከወደ ምስራቅ የተሰማው ዜና ያሳያል። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ለኢትዮጵያ ሕዝብ ቃል ገብተዋል። በምዕራብ ኢትዮጵያ የተሰማራው መከላከያ ሰራዊት ቀጠናውን አጥብቆ እየጠበቀ እንደሚገኝ ከስፍራ ያሰራጨው መረጃ ያሳያል። ዛሬ በቤተ መንግስት ጥብቅ ሹምሽር ተካሂደዋል። ቁንጮ የደህንነት ሹም ሳይጠበቅ ከስልጣናቸው ተነስተዋል። ዜናችን ይመለከተዋል። የህወሓት መሪዎችና ኦሉሴጉን ኦባሳንጆ ተያይዘዋል። ዛሬ ከወደ መቀለ የወጣው መግለጫ እንደሚያሳየው በኦባሳንጆ የሽምግልና አቋም እምነት የለኝም ብለዋል። ኦባሳንጆ በበኩላቸው ለአፍሪካ ህብረት በኢትዮጵያ እያካሄዱ ስለሚገኘው የሰላም አደራዳሪነት ሚና ድጋፋቸው እንዲሰጣቸው ጥያቄ አቅርበዋል። የኢትዮጵያ መንግስት በቅርቡ በአብደልፈታህ አልሲሲ መንግስት ተጠልፋለች ለተባለችው ደቡብ ሱዳን ጥብቅ መልእክት አስተላልፈዋል። በዜናችን የሚዳሰሱ አበይት ነጥቦች ናቸው። እየሰማችሁን አብራችሁ እንድትቆዩም በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራችሁ። የአልሸባብ ጦር ባልተጠበቀ መንገድ እየፈረሰ ለኢትዮጵያ የወገን ጦር እጁን እየሰጠ ይገኛል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድም ለኢትዮጵያ ሕዝብ ቃል ገብተዋል። ርዕሰ መስተዳደር ሙስጠፌ መሐመድ የኢትዮጵያ ድንበር በፍጹም እንደማይደፍር የማረጋገጥ ተግባር በክልሉ የጸጥታ ኃይሎች አማካኝነት እየተካሄደ ስለመሆኑ በትዊተር ገጻቸው ላይ ይፋ አድርገዋል። አቶ ሙስጠፌ መሐመድ በዚሁ በትዊተር ገጽ ላይ ባሰፈሩት ጽሁፋቸው አሸባሪው አልሸባብ የኢትዮጵያ ድንበር ላይ ወረራ ከከፈተበት ጊዜ አንስቶ በተወሰደበት እርምጃ ከ800 በላይ የቡድኑ ታጣቂዎች ሲገደሉ ከ100 በላይ የሚሆኑት ደግሞ መማረካቸውን ገልጸዋል። አልሸባብ የኢትዮጵያን ድንበር በፍጹም መድፈር እንደማይችል የማረጋገጥ ተግባር በመካሄድ ላይ እንደሚገኝም የገለጹት ሙስጠፌ የሽብር ቡድኑ በኢትዮጵያ ላይ የከፈተው የተሳሳተ ጥቃት የቡድኑን ሽንፈት በማረጋገጥ ተጠናቋል ሲሉ ነው የጻፉት። በምዕራብ ኢትዮጵያ የሰፈረው የሀገር መከላከያ ሰራዊት በበኩሉ ቀጠናውን አጥብቆ እየጠበቀ ስለመሆኑ ከስፍራው ያሰራጨው መረጃ ያሳያል። በምዕራብ ግዳጅ ቀጠና ተልእኮን እየፈጸመ የሚገኘው የመከላከያ ሰራዊት ክፍል ከውስጥም ይሁን ከውጭ በሀገራችን ላይ የሚቃጡ ትንኮሳዎችን መመከትና መቀልበስ የሚያስችል ሁሉን አቀፍ አስተማማኝ ዝግጅት መፍጠሩን ይፋ አድርገዋል። በስፍራው የሚገኘውን የመከላከያ ሰራዊት ክፍል እየመሩ የሚገኙት ጀኔራል መኮንን በአውደ ውጊያ አሸናፊ ሆኖ ለመውጣት በየደረጃው የሚገኝ አመራር ቅንጅት፣ ቁርጠኝነትና ጠንካራ አመራር ሰጪ መሆን የማይተካ ሚና አለው ሲሉ ገልጸዋል። የኢትዮጵያ አትሌቶች በዓለም አትሌቲክስ ሻምፒዮና ባደረጉት ትንቅንቅና ተጋድሎ ያስመዘገቡትን ድል በመጥቀስ ኢትዮጵያ አዲሱን በጀት ዓመት በድል ጀምራለች ያሉት የጦር አዛዡ ድሉን በሁሉም የስራ መስክ በማስቀጠል የኢትዮጵያን ከፍታ ማረጋገጥ ይገባል ሲሉም ጥሪ አቅርበዋል። የኢትዮጵያ ጠላቶች ሀገርና ሕዝብን ለማዋረድ አቅማቸውን አሟጠው ሲፍጨረጨሩ በመጠንከራችን ጠላቶቻችንን ከፍላጎታቸው በታች በማድረግ በድል ማጠናቀቅ ችለናል ባይ ናቸው። በዚህ ሂደት በየደረጃው የሚገኝ አመራር ሚና የማይተካ እንደነበር በመጥቀስም አመራሮች አቅማቸውን በቀጣይነት አዳብረው የክፍሎቻቸውን አቅም በማሳደግ ለተሻለ ግዳጅ ማዘጋጀት እንዳለባቸውም ነው ያሳሰቡት። የጦር መሪው በማከልም የሰራዊት መሪዎች የሚመሩትን ሰራዊት የማድረግ አቅምና የዝግጁነት ደረጃ ለማሳደግ የሚያግዙ የመሪነት ክህሎት የሚያዳብሩ ተግባራትን ማከናወን አለባቸውም ሲሉ ምክራቸውን ለግሰዋል። ዛሬ በቤተ መንግስት ጥብቅ ሹምሽር ተካሂዷል። የደህንነት ቁንጮ በምክትላቸው መተካታቸውም ተሰምተዋል። ከህዳር ወር 2014 ዓ.ም ጀምሮ የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ሆነው በማገልገል ላይ የሚገኙት አቶ ሰለሞን ሶካ ተቋሙን በዋና ዳይሬክተርነት እንዲመሩ ሹመት ተሰጥቷቸዋል። አቶ ሰለሞን የመሪነት ቦታውን የተረከቡት ኢንሳን ለ2 ዓመታት ከመንፈቅ ገደማ የመሩትን ዶክተር ሹመቴ ግዛውን በመተካት ነው። አቶ ሰለሞን ሶካ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆነው መሾማቸውን ለመገናኛ ብዙሃን ቢያረጋግጡም ዝርዝር መረጃ ከመስጠት መቆጠባቸውን ኢትዮጵያ ኢንሳይደር ዘግበዋል። በሶፍትዌር ምህንድስና የትምህርት ዘርፍ የሚታወቁት አቶ ሰለሞን ከሶፍትዌር መሐንዲስነት እስከ ቡድን መሪነት ባሉት ቦታዎች በኢንሳ ውስጥ አገልግለዋል። ሹመኛው በኮምፒውተር ሳይንስና ቴክኖሎጂ የማስተርስ ዲግሪያቸውን ከቻይና ኤሌክትሮኒክስ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዳገኙም ተነግሮላቸዋል። አቶ ሰለሞን ሶካ ከ9 ወር በፊት የምክትል ዳይሬክተርነት ኃላፊነት ቦታ ተሰጥቷቸው ወደ ኢንሳ ከመመለሳቸው በፊት ቴክ ማሂንድራ በተባለ የህንድ መረጃ ቴክኖሎጂ አገልግሎትና አማካሪ ድርጅት የኢትዮጵያ ቅርንጫፍ ስራ አስኪያጅ ሆነው ለ5 ዓመታት ሰርተዋል። በሰኔ 2013 ዓ.ም በተካሄደው ስድስተኛው አጠቃላይ ምርጫ የገዢው ብልጽግና ፓርቲ እጩ የነበሩት አቶ ሰለሞን የተወዳደሩበትን የደቡብ ክልል ኮንሶ ዞንን በመወከል የፓርላማ አባል መሆን ችለዋል። የህዝብ ተወካዮች ምክር ቤትን ከተቀላቀሉ በኋላ የምክር ቤቱን የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ሆነው ተሰይመዋል። ኃላፊነታቸውን ለአቶ ሰለሞን ያስረከቡት ዶክተር ሹመቴ ግዛው የኢንፎርሜሽን መረብ ደህንነት አስተዳደርን ከጥር 2012 ጀምሮ ለ2 ዓመታት በዋና ዳይሬክተርነት መርተውታል። ዶክተር ሹመቴ ወደ ኢንሳ ከመምጣታቸው በፊት ለ8 ወራት በሚኒስትር ዴኤታ ማዕረግ በጠቅላይ ሚኒስትር ጽህፈት ቤት ኃላፊ ሆነው ሰርተዋል። ዶክተር ሹመቴ የዲላ ዩኒቨርሲቲ ምክትል ፕሬዝደንትም እንደነበሩ ይታወቃል። የኢንፎርሜሽንና ኮምፒውተር መሰረት ያደረጉ ቁልፍ መሰረተ ልማቶች ደህንነትን የማረጋገጥ ኃላፊነት የተጣለበት ኢንሳ ተጠሪነቱ በቀጥታ ለጠቅላይ ሚኒስትሩ ነው። ተቋሙ በአዋጅ ከተሰጡት ኃላፊነቶች መካከል በተመረጡ ድንበር ዘለል የብሔራዊ ደህንነት ስጋት እንቅስቃሴዎች ዙሪያ መረጃ የመሰብሰብ፣ የመተንተንና ለሚመለከቱ አካል ማቅረብ ይገኝበታል። የሳይበር ወንጀሎችን በመከላከልና በመመርመር ሂደት ለፖሊስና ሌሎች በሕግ ስልጣን ለተሰጣቸው አካላት ትብብር የማድረግና ድጋፍ መስጠትም ከተቋሙ ተግባራት መካከል የሚጠቀሱ ናቸው። ኢንሳን ለማቋቋም በ2006 ዓ.ም የወጣው አዋጅ ተቋሙ በጠቅላይ ሚኒስትሩ የሚሾሙ አንድ ዋና ዳይሬክተርና እንደ አስፈላጊነቱ ምክትል ዳይሬክተሮች እንደሚኖሩት ይደነግጋል። አቶ ሰለሞን ሶካ በምክትል ዳይሬክተርነት ከተሾሙ ካለፈው ህዳር ወዲህ ጠቅላይ ሚኒስትር አብይ አህመድ ለተቋሙ ሶስት ተጨማሪ ምክትል ዋና ዳይሬክተሮችን ሾመውላቸዋል። በሚያዝያ ወር በተካሄደው ሹመት ስነ ስርዓት አቶ ዮዳሄ አርአያ ስላሴና አቶ ዳንኤል ጉታ ሲሆኑ ባለፈው ሰኔ ወር አጋማሽ ደግሞ አስቴር ዳዊት በተመሳሳይ የኃላፊነት ሹመት አግኝተዋል። የህወሓት መሪዎችና ኦሉሴጉን ኦባሳንጆ ዛሬም እንደተያዙ ናቸው። ከመቀለ ዛሬ የወጣው መግለጫ እንደሚያሳየው ኦባሳንጆ የሚያመቻቹት የማደራደር ጉዳይ ፍትሐዊ ውጤት እንደማይኖረው እናምናለን ሲል ተቃውሞን ገልጸዋል። ኦሉሴጉን ኦባሳንጆ በበኩላቸው በአፍሪካ ህብረት የሰላምና ጸጥታ ቡድን ላይ ቀርቦ ባሰሙት ንግግር በአፍሪካ ቀንድ በተለይም በኢትዮጵያ እያካሄዱት የሚገኘው የማሸማገል ስራቸው እንዲሰምር ድጋፋቸው እንዲሰጧቸው ጥሪ አቅርበዋል። አቶ ጌታቸው ረዳ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርብ መሆናቸው በገለልተኝነታቸው ላይ ጥያቄ እንዲያሳድርብን ምክንያት ሆኖናል ሲሉ ገልጸዋቸዋል። ጌታቸው ረዳ ኦባሳንጆ ቡድናቸው በግል እንደማይጠላቸው፣ ነገር ግን ስድስቴ ሰባቴ ስንቀበላቸው አንዳች የሚያስቀምጡት ፍኖተ ካርታ የላቸውም፣ ማስታወሻ እንኳን የሚጽፍ ረዳት ይዘው አይመጡም በሚል በትችት ነቅፈዋቸዋል። ህወሓት የአፍሪካ ህብረት ጠላት ነው ብሎ እንዳልፈረጀና የአፍሪካ ጉዳዮችን በአፍሪካ ይፈታሉ በሚለው አቋም ላይ ልዩነት እንደሌለውም ገልጸዋል። የኢትዮጵያ መንግስት ለድርድር ፍቅር አለው፣ በድርድሩ ሰበብ ጊዜ ለመግዛትም የመጠቀም አካሄድ እስከ ወዲያኛው መጠበቅ አንችልም ሲሉ ይፋ አድርገዋል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ መንግስትን የሚሰሩትን ብታዩ እያሉ ያመሰግናሉ። ስለዚህ ሁኔታቸው አላማረንም፣ እሳቸው የሚያመቻቹት የድርድር ሂደት ፍትሐዊ ውጤት ይኖረዋል ብለን አናምንም ሲሉ ገልጸዋቸዋል። ምንም እንኳን ህወሓት ኦባሳንጆን ቢቃወምም አፍሪካ ህብረት ግን በድርድሩ ሚና ሊኖረው እንደሚችልም ጥቆማ ሰጥተዋል። በዚህ መሰረት የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታን አሊያም ታቦ ኤምቤኪን ወይንም ሌላ ሰው ከሰየመ ለመደራደር ችግር እንደሌለበት ቃል አቀባዩ በሰጡት መግለጫ ይፋ አድርገዋል። የደቡብ ሱዳን የሽግግር ወቅት መራዘም በበጎ ጎን እንደሚመለከተው የኢትዮጵያ መንግስት አስታውቋል። ደቡብ ሱዳን የሽግግር መንግስት ጊዜዋን ለተጨማሪ 24 ወራት አራዝማለች። ውሳኔው በደቡብ ሱዳን በተደረሰው የሰላም ስምምነት ውስጥ የተጠቀሱ ተግባራትን በአግባቡ ለመከናወን ታስቦ የተደረገ ስለመሆኑም ተሰምተዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር ጉዳዩን አስመልክቶ ባወጣው መግለጫ ውሳኔው በተጨባጭ ግምገማ ላይ የተመሰረተ ነው ብሎ እንደሚያምንም አንስተዋል። በዚህ ወቅት ያለው የመስማማትና የመተባበር መንፈስ የሽግግር ጊዜ ቀሪ ተግባራትን ለማከናወን እንደሚረዳም ያለውን ጽኑ እምነት ገልጿል። የአቶ ደመቀ መኮንን ቢሮ ኢትዮጵያ እንደተለመደው የደቡብ ሱዳን ዘላቂ ሰላምና ብልጽግና ለማረጋገጥ በሚደረገው ጥረት ከደቡብ ሱዳን ጎን እንደምትቆምም በመግለጫው ላይ አመልክተዋል። ዕለታዊ የሸገር ታይምስ ዜናዎች ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።